ጤና ይስጥልን ተመልካቾቻችን፣ የድርብ ጀግና ፕሮግራማችን እነሆ ጀምሯል። ለዛሬም ሰዓሊ ደስታ ሀጎስን እንግዳችን አድርገን እዚህ ስቱዲዮአችን ጋብዘናል። ሰዓሊ ደስታ ሀጎስ በ1944 አድዋ ላይ ተወልዳ እንዲሁም በእቴጌ መነን ትምህርት ቤት የመጀመሪያ ትምህርቷን ጀምራ ሲቀጥልም በአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪዋን፣ በካሊፎርኒያ ዩኒቨርሲቲም እንደዚሁ የሁለተኛ ዲግሪዋን ይዛለች። ለዛሬም እንግዳችን በመሆን እዚህ ስቱዲዮአችን ተገኝታለች። ጥሪያችንን አክብረሽ እዚህ ስቱዲዮአችን ስለተገኘሽ አመሰግናለሁ። እንግዶቻችንንም አመሰግናለሁ። ወደ ውይይታችን ነው የምንገባው። መነሻችን የሚሆነው የደስታ የህይወት ተሞክሮ ነውና ከአንቺን ጀምር።
የተወለድኩት ትምህርት ቤት ውስጥ ነው። ንግስተ ሳባ ትምህርት ቤት ውስጥ። ንግስተ ሳባ ትምህርት ቤት ደግሞ በዛን ጊዜ ትንሽ ሆኜ ሳየው፣ አሁን አሁን ሳየው ሌላ አይነት ነው፣ ግን ያኔ ሳየው በቃ እንደሱ ትልቅ ትምህርት ቤት፣ በጣም ቆንጆ ትምህርት ቤት የለም ብዬ አምን ነበር። በእውነት ለመናገር ደግሞ እሱ ግቢ ትልቅ ግቢ ሆኖ የአትክልት ብዙ አትክልት የነበረበት ነው እና እዛ አትክልት ላይ ውስጥ እዛ ነው የምንጫወተው ልጆች ሆነን። እና ሁልጊዜ ስገባ ቅጠል ይዤ ነበር ወይም ደግሞ አበባ ቀጥፌ ነበር ምገባው። እና አባቴ ይሄንን አይቶ ባጭሩ እንዳትቀጥፊ ነው ያለኝ። ግን ቀለም ያለው እርሳስ ገዛልኝ፣ ወረቀት ሰጠኝ። እነሱን አስመስለሽ ስሪ ነው ያለኝ። ገና ልጅ ሆኜ ማለት ነው። ከዛ በኋላ ነው እንግዲህ እቴጌ መነን ትምህርት ቤት ባጭሩ ገባህ ማለት ነው።
በዛ ወቅት ብዙም የስዕል ትምህርት የሚታወቅበት ጊዜ አልነበረም እና እንዴት ቤተሰቦች እንዴት ወደዛ እንድትገቢ ረዱሽ? ወይስ በራስሽ ፍቃድ ነው የገባሽው?
አባቴ የአትክልቶች ለእኛም ተክሎ እንዳይደርቁ አጠጧቸው ይለን ነበረ። የተፈጥሮ ማድነቅና መንከባከብ ተስጦ ነበረው። የፈጠራም ሰው ነበር ማለት ነው። እሱ ነው፣ እሱ ባያበረታታኝ ከመጀመሪያው ምናልባት እንዴት እንደምሆን የነበረ አላውቅም። እኔ እንቅፋት አልገጠመኝም በቤተሰብ እንደ እድል ሆኖ። ስለዚህ በፈለኩት በምወደው subject ነው የጨረስኩት ማለት ነው። እዚህ ደግሞ አዳሪ ስገባ ሙሉ ነጻነት ነበረን። ቆንጆ ትምህርት ቤት ነው፣ ትልቅ ትምህርት ቤት ነው። ሁሉም department፣ ሁሉም አይነት ትምህርት class ኦች ነበሩት። Cooking ሳይቀር፣ የጂምናስቲክ ብቻ ሳይሆን ማታ እንኳ ከእራት በኋላ ዳንስ ለራሳችን እንድንንቀሳቀስ ተብሎ ሞግዚቶች ነበሩን። አምስተኛ ክፍል ሆኜ በዓለም የልጆች ውድድር ነበር። አስተማሪዎቼ አንድ ፈረንሳይ አስተማሪ ነበረች፣ አባባ ከበደ የሚባሉ ነበሩ። ስዕሎችን ላኩ። ይህ እርሳስ ምናምን ማድረጋቸው በቀለም እንድሰራ አድርገውኝ እነሱ ናቸው የላኩት። ተሸለምኩ። አንደኛ ወጣ እኔ እና ትምህርት ቤቱም ተሸለመ። በትምህርት ሚኒስቴር ነው የመጣው ደግሞ ሽልማቱ ወደ እቴጌ መነን። ልዕልት ሂሩት ይባሉ ነበር ዳይሬክተሯ። እነሱ ደግሞ ያደንቁ ነበር ማለት ነው እንደዚህ አይነት ነገር እና በጣም ደስ አላቸው። እኔም ሽልማቴን ያዝኩ ተረክቤ። እንደውም ዋንጫ ነበረው፣ ነሄሩ የሚል ሽልማት አለው፣ መጽሐፍ አለው። Silver cup ነው የተሰጠኝና መጽሐፍት እና ቤት ይዤ weekend ሲሆን መጥተው ሲወስዱኝ ይዤው ሄድኩኝ እና ምንድን ነው ይሄ ሲሉኝ እኔ እንጃ ትምህርት ቤት ነው የሰጡኝ ምናምን አልኳቸው። ቁጭ አረጉት። ከዛ ኋላ ስኳር ተደርጎበት አየሁት። ከዛ ኋላ አላየሁትም የት እንደደረሰ፣ አለማወቅ ማለት ነው። እና በአምስተኛ ክፍል ጀምሬ ስሸለም ነበረ። ስምንተኛ ክፍልም ተሸልሜያለሁ። ለዚህ ነው School of Arts ዳይሬክተሯ ልዕልት ሂሩት እንድገባ ያደረጉ። ክረምት አትማርም ጎበዝ ናት፣ ስለዚህ ተብዬ በቃ ገባሁ። 5 ዓመት ኮርስ ነበረ።
ያንቺ ህልም ምን ነበረ? በእርግጥስ ወደዚህ ሙያ ገባለሁ ብለሽ አስበሻል?
በዚህ እኖራለሁ ብዬም አስቤ አላቅም። የምፈልገውን ነገር ብቻ ማድረጌን ነው የማውቀው። እኔ የሚያበላም አልመሰለኝ የማያበላም አልመሰለኝም። እቴጌ መነን ደግሞ ጥሩ ትምህርት ቤት ስለነበረ ልዕልቲቱ በቃ art school እንዳለም አላቅም እንደሚቀጠልም አላቅም ነበረ። እሳቸው ናቸው ያስገቡኝ እና ጥሩ እድል አደረኩኝ፣ ቀጠልኩ ማለት ነው።
ብዙ ስዕሎች ላይ ስናይ መልክዓ ምድርን ይገልጻሉ። እንዲሁም ደግሞ ህብር፣ ቀለማት፣ ደመቅ ያሉ ቀለማት የሚታይበት አይነት ነው እና እንዲሁ ያሳሳል ዘይቤሽ ምን አይነት ነው?
አስተማሪዎችም ጎበዞች ነበሩ፣ ይመሩኝ ነበረ እና የቀለም አገባ ምናምን ይመሩኝ ነበር። ግን School of Arts ገብቼ Fine Art School ስገባ ደንበኛ ትምህርት ነው የጀመርነው እና ከ realistic ከመቅሰም ከ anatomy ሰውን ለመስራት ከ anatomy ትምህርት በቃ serious የሆነ ጥሩ ትምህርት ነው ስንማር የነበረው። እና የምወደው አሁንም landscape ወዳለሁ።
አሁን አሁን ከዛ በኋላ ከአራተኛ ዓመት በኋላ የነበረው ግን የሰው expression፣ የሰው ገጽታ፣ የትም ብትሄጂ ለየት ያለ ፊት ሳይ ቤት ሄጄ ማስራት ደስ ይለኛል። በጣም እልኸኛ ስለሆንኩ በጣም በጣም ነበር የምሰራውና አስተማሪዎችም በጣም ይወዱኝ ነበረ። ስለዚህ እየተቀየረ ነው የሚሄደው። ባደግሽ ቁጥር፣ እየሰራሽ በሄድሽ ቁጥር ወደ ሌላ እያዘነበልሽ ማለት ወደ ረቀቀው ነገር ልትገቢ ትችያለሽ። እና ሳላስበው ብዙ develop አደረግኩኝ፣ አደገ ስራዬ ማለት ነው።
ያስፈራል አርቲስት መሆን። ኢትዮጵያ ውስጥ ብቻ አይደለም፣ የትም ሀገር አርቲስት የሚለው profession የሚያስፈራ ነገር ነው። ግን ጠንክረን ብንሰራ ሁሉ ነገር ይቻላል።
በማንኛውም ዘርፍ ሰዓሊ በመሆን ብቻም አይደለም፣ ማድረግ እችላለሁ ብላ እስከተነሳች ድረስ ማሸነፍ ትችላለች ብዬ አምናለሁኝ። መሆን ያለባት ለዛ ለሙያዋ ታማኝ መሆን ብቻ ነው።
በኪነ ጥበብ ውስጥ እንግዲህ ቆሞ መታየት ይህን ያህል ጊዜ ሳትዋዥቅ፣ ሳትወላውል፣ በጽናት፣ በዓላማ በመጋፈጥ የራሷን ዓለም፣ የራሷን ሕይወት፣ የሚገባትን ነገር በጥረቷ፣ በልፋቷ፣ በድካሟ ያገኘች ነች።
ለምን እዚህ ገባሽ የሚል በዛሬቱ ጋዜጣ ብዙ ደጋግመው ይጠይቁኝ ነበረ። ለምን አያበላም? አንደኛ፣ ሁለተኛ የወንዶች ስራ ነው። ሶስተኛ ሞዴሎች ቆመው ራቁታቸውን ነው የሚሰራው anatomy ለማጥናት እና እንዲህ አይነት ነገር እንዴት ገባሽበት የሚሉ ልክ አሁን እንደምትጠይቅኝ ጠይቁኝ ነበር። አንድ ጽኑ እምነት የነበረኝ ወንድና ሴት ምንም ነገር ልዩነት የላቸውም። ከድሮም እንደዚህ ነኝና እሱም ለራሱ እንደዚህ ያልኩበት የራሴ እምነት ስላለኝ ነበረ ማለት ነው።
ከዩኒቨርሲቲ ከወጣሽ በኋላ ለመጀመሪያ ጊዜ የት ነው የተቀጠርሽው?
እኔና አንድ አራት ወንዶች ትምህርት ሚኒስቴር ሄድን። ስራ እኮ ነው ልንጠይቅ ሄድንና ሶስተኛ ፎቅ ወጣና ምን ሆናችሁ ሲሉን አይ አስተማሪ መሆን እንፈልጋለን አልናቸው። በኋላ አዩኝና አንቺም ሲሉኝ አዎ አልኳቸው። ከዛ አንቺማ ጥሩ በጋዜጣ አይተናል፣ ወንድና ሴት እኩል ነው ስትይ ሰምተናል። ስለዚህ ከተማ ውስጥ ያሉት ሁለት ትምህርት ቤቶች ናቸው፣ የቀረው ባላገር ነው የምትሄጂው አሉኝ። ግን ምንም አይደለም ደግሞ ብሄድም እዛ አልግና ከሰዓት በኋላ ተመለሱ ተባልን። ተመልሰን ስንሄድ የደረሰኝ በእጣ እንትን ምስራቅ አጠቃላይ የሚባል ወደ English Embassy ያለው እዛ mechanical drawing ነበር ማስተምረው። ለ3 ወር ብቻ ነው ያስተማርኩት። ከዛ በኋላ ሄድኩኝ። ከአሜሪካን ሀገር ስመጣ ነው ቱሪዝም ኮሚሽን የገባሁት። ከነበርኩበት ህይወት የተለየ ነው። ግን art and publication department ነው የገባሁት። ፈረንጅ ነበረች ከኔ ጋር እንግሊዛዊት። ከዛ ኋላ ደርግ ነጮች መውጣት አለባቸው ሲል ያው እኔ እዛ ነበርኩኝ። ግን የተማርኩት ዲሲፕሊን፣ ከሰው ጋር እንትን ሆኖ መኖር፣ አንዳንድ ደስ የማይልሽም ቢሆን አንዳንድ ነገር እንደው ትንሽ ቆጠብ ማለት ነገር ምናምን የመስሪያ ቤት አካሄድ ነው የሰው አኗኗር ምናምን ነገር ተምሬያለሁ። በተቀረ በጣም በጣም ቆንጆ ነበረ ቱሪዝም ኮሚሽን። ከዛ ወጥቼ Ethiopian Tourist Trading Enterprise ማለት የንግድ እና የ duty free area ነው እሱ በጣም ስራ ያለበት ነው። Okay፣ ተስማምቶኛል። እኔ እዛ ለመጀመሪያ assistant የ department ኡ assistant ነበርኩ። ከዛ በኋላ የ artistic activities department ሆኜ ደግሞ ሰራሁ እዛ። ስለዚህ ብዙ የሰው ጠባይ እንዴት መሆን እንዳለበት ሁሉ የተማርኩበት area ነው ማለት ነው።
ከሁሉ ነገር ርቀሽ ነው ወደ አሜሪካ ሄድሽው እና በካሊፎርኒያ ዩኒቨርሲቲ፣ ሉትራን ዩኒቨርሲቲ ነው የሚባለው ይመስለኛል። እዛ ተምረሽ እንደው ምን ተማርሽ? ማለት ከኛ ሀገርና በዛ ሀገር ያለው ልዩነቱ ምንድን ነው? ምን ጥሩ ነገር ይዘሽ መጣሽ ከዛ?
እዛ ስደርስ ዩኒቨርሲቲ ስገባ እንደሚከብደኝ ነው ያየሁት። ስለዚህ ምንድነው መጀመሪያ ያረኩት? በቃ እኔ ፀጉሬን ቆረጥኩት። አለቀ። ቆንጆ ፀጉር ነበረኝ። በምንም አይነት መማር አለብኝ። ምክንያቱም ትንሽ background ኤ ትንሽ capable አልነበርኩም ለዛ but I had to ማድረግ አለብኝ ብዬ ወሰንኩ። ስለዚህ ፀጉሬን ቆረጥኩ። ማበጥርበት ጊዜ የለኝም። በጅንስ ነው። የ first year በጣም ከባድ ነበር። ወረቀት መጻፍ አለብሽ። በቃ ምንም ነገር እንዲያመልጥሽ አያስፈልግም። በስዕል department በኩል ግን adviser ኤ በጣም ጎበዝ ስለነበረ blonde ነጭ ነው ግን ይወደው ነበረ drawing ኡ። ጀርመን ማስተማሪ ነበረኝ እና በዛ department ውስጥ ብዙ ችግር አልገጠመኝም።
ብዛታችሁስ ምን ያህል ነበር? ብዙ ሴት ሰዓሊያን ነበሩ?
ሴቶች ነበሩ። እኔ በጣም ይሄ ነው ህይወቴ ብዬ ነው የገባሁት። ምናልባት ሁለቱ ሴቶች ነበሩ ከኔ ጋር እዛ ትምህርት ቤት። ፊልም ይገባ ነበር ያኔ። እኔ ፊልም አልገባም። አንደኛ ነገር ቤተሰብ አይፈቅድልኝም፣ ብታይ ይቆጡኛል። ሁለተኛ ፍቅሩ ስላለኝ በቃ ስቱዲዮ ውስጥ ባሳልፍ ወይም ስዕሌ ውስጥ ባሳልፍ ይሻል ወይም ደግሞ Creative Art Center ዩኒቨርሲቲ ብንሄድ ይሻለኛል እና እንለያይ ነበር። እኔ ህይወቴ ነው ብዬ የገባሁበት ነው እንጂ እንቅፋቶች አይጠፉም ነበር።
እንግዲህ ደስታ ሀጎስ በርካታ ስራዎችን ለእይታ ማብቅታለች። የተለያዩ ኤግዚቢሽኖችንም በማዘጋጀት ትታወቃለች። እሷ ላይ ያለን ቆይታ አላበቃም፣ እንቀጥላለን። እስቲ ወደ ሌሎቻችሁ ልምጣና የሴት ሰዓሊያን ምቹ አካባቢ ወይም የስራ አካባቢ አግኝተዋል ማለት ያስችለናል?
በዛን ጊዜ የነበረው ለሴቶች ምቹ ነው ማለት አይቻልም። እንኳን ለሴቶች ለወንዶችም ብዙ ምቹ አይደለም። ማንም ሰው በባህላችን ማንኛውም ቤተሰብ ሰዓሊ እንዲሆን፣ ዘፋኝ እንዲሆን የሚፈልግ ህብረተሰብ ውስጥ አልነበርንም በወቅቱ።
ምቹ ሁኔታ ባልነበረበት ወቅት እንደ ደስታ አይነቶች ሴቶች ደግሞ መውጣት ችለዋል። ስለዚህ ምን ነበር ሚስጥሩ?
የደስታን ጥንካሬ የምገልጸው በምን መልኩ ነው? ደስታ ራሷ ጠንካራ ስለሆነች ነው እንጂ በህብረተሰቡ ድጋፍ ወይም በቤተሰብ ድጋፍ ወይም በከሌ ነው የሚባል ነገር አይደለም። ውስጧ ያለውን ጥበብ ለማውጣት እንደተናገረችው እልህኛ ስለሆነች ጥንካሬዋ እዛ ላይ ነው። ያን የፈለገችውን ነገር የማድረግ ውሳኔ ሰጭ በቃ confidence አላት። ወሰነችም፣ እዚህም ደረሰች።
ደስታ ለማንኛውም በተለይ ደግሞ በዚህ medium በእኛ በስነ ስዕል ዘርፍ ውስጥ ግንባር ቀደም ከሚባሉ ጥቂት የዚህ ሙያ ባለቤቶች አንዷ ናት። ይህንን እንዴት አገኘችው ስንል ወደኋላ እንመለሳለን ማለት ነው። ወደኋላ ስንመለስ ደግሞ ምን ያህል ቅድምም እሷ ተናግረዋለች የነበረው ቢሮክራሲ እንዴት ጠንካራ አድርጎ እሷን እንዳወጣት፣ በተለያዩ የመንግስት መስሪያ ቤቶች ተቋማት ውስጥ በምትሰራበት ሰዓት የነበረው challenge እሷን እንዴት እንዳበቃት፣ እነዛ ነገሮች ናቸው ለአንቺ ከማህበረሰቡ የተቀበልሽውን ነው መልሰሽ ለማህበረሰቡ የምትሰጪው። ከዛ በተጨማሪ ደግሞ ለስቱዲዮዋ ታማኝ ሆና ረዥም ርቀት የሄደች ሰዓሊ ናት። ማለት ብዙዎቹ ከትምህርት ቤት ውስጥ የተመረቁ ሰዓሊዎች ሊኖሩ ይችላሉ፣ እንደ ሴትም እንደ ወንድም ከደስታ ጋር የተመረቁ። በተለይ በዚህ በመረጃ አሰባሰብ ጊዜያት ውስጥ እኛም የተወሰነ document ለማድረግ ሞክረን ነበር። ከእሷ ጋር የተማሩ ወንዶችም ሴቶችም ተማሪዎች ነበሩ። ደስታ እናት ነበረች፣ ይህንን achieve አድርጋለች። ደስታ በኃላፊነት ደረጃ ተቀምጣ ነበር፣ ይህንን achieve አድርጋለች። እነዚህን ነገሮች ስታስቢ ከእሷ ጋር የነበሩ ጾታ ባንለይ አርቲስቶች ብንላቸው ማለት ወንድም ሴትም በነበረበት ሰዓት ብዙዎቹ ከመንገድ የቀሩ ሰዎች አሉ። ደስታን ስታስቢያት ግን ደስታ ሙሉ confidence አላት። ስራዎቿንም ስታይ ስቱዲዮ ውስጥ ያለውን confidence ነው የምታንጸባርቀው። ከዛ በተጨማሪ እኔ ከስዕል ውጭ ደስታን ስዕል ብቻውን መስራት ሰዓሊ አያስብልም፣ ለስዕሉ መብት መታገል የሚለውን ነገር ማለት ነው። ደስታ እንደ አንድ ተቋም ነበር ለረዥም ጊዜ ይህንን የስነ ጥበብ ዘርፍ የምታግዘው የነበረው ግንባር ቀደም። እንደዚህ አይነት ምሳሌ የሆኑ ሰዓሊዎቻችን ጥቂቶች ናቸው።
ስናፍቅሽ እስኪ ደስታ በደስታ ውስጥ አንቺን እንዴት አየሽ? በደስታ ውስጥ ራስሽ እንዴት አገኘሽው?
እሷ ለኛ ትልቅ ሞዴል ነች። ምክንያቱም ሴት ልጅና ወንድ ልጅ እኩል አይደለም በዚህ ሙያ ላይ ያለው ኃላፊነት። ምክንያቱም የቤት ኃላፊነት ስላለ የቤት ኃላፊነት ልጆች ማሳደግ ስዩሜ ተናግሮታል። ስለዚህ እነኚህን ነገሮች ሁሉ ተወጥታ እዚህ ጋር የመጣች ሰው ናት። እዚህ ጋር መምጣት ቀላል ነገር አይደለም። አሁን ሲታይ ምናልባት ቀላል ይመስል ይሆናል፣ ግን ደሱ አሁን ደስታ ይሄን ሁሉ ለመግለጽ ይቸግራል አንዳንዴ እንጂ ብዙ ነገሮችን አልፋ ነው እዚህ ጋር የመጣችው። ለምሳሌ አሜሪካን ሀገር እዛ ሲማሩ ሁሉ የተዉት ሁሉ አሉ። ያ የተዉበት እኮ ምክንያት አለው። ሁለት ሴቶች drop አድርገዋል። ለምን አደረጉ? ለምን ደስታ አላደረገችም ያንን?
ያ እልህኝነት እኮ እልህኝነቱ የጥሩ ነገር እልህኝነት ስለሆነ ነው። ይሄን ነገር አደርገዋለሁ፣ ይሄን ነገር ማድረግ እችላለሁ ብላ ስለተነሳች ነው። ስለዚህ ደስታ ውስጥ ማድረግ እችላለሁ የሚለውን ነገር ለእኛ ብርሃን ነው። ያ ብርሃን ደግሞ አሀ ደስታ እንደዚህ እያደረገች እዚህ ጋር የደረሰችውን እኔም ደግሞ እዚህ ጋር መድረስ እችላለሁኝ ማለት ነው የሚለው ነገር አለ።
እስቲ ምን ያህል ኤግዚቢሽኖችን አቀረብሽ? ያገኘሽውስ ግብረ መልስ ምንድን ነው? በሀገር ውስጥም በውጭም ያቀረብሽው ካለ እስቲ ግለጭልን። እሱ
ማያሚ አድርጌያለሁ። ማያሚ አሜሪካን ሀገር። ካሊፎርኒያ የነበርኩበት ዩኒቨርሲቲ ለአንድ ቀን ኤግዚቢሽን እንድናደርግ get together አይነት እንዲሆን ተብሎ ተደርጓል። ከዛ ተመልሼ ድንቅ ጋለሪ በጣም ቆንጆ ኤግዚቢሽን ነበረኝ። ከዛ Three Generation የሚል ኤግዚቢሽን አድርጌያለሁ። ደስ ይለኛል። በቃ ላፍቶም አድርጌያለሁ። ከእናንተም ከሴቶችም ጋር ወዳጆች ጋር አድርጌያለሁ። ስለዚህ major የሆኑ ወደ 56 ኤግዚቢሽን 56 ጊዜ ኤግዚቢሽን አድርጌያለሁ እስካሁን ድረስ ማለት ነው።
እስከ ዛሬ እንደው ምን ያህል ስዕሎችን ስለሻል?
አይገርም። በጣም ከባድ ነው ለእኔ። ወይ ፎቶግራፍ አይኖረኝ አንዳንድ ጊዜ ወይም record የማላደርግበት ጊዜ ነበር። ብቻዬን ስለምሰራ የነበረ ማለት ነው። በአብዛኛው በጣም በጣም ብዙ ስዕል ነው የተሰራው። በጣምም ብዙ ተሽጧል በእውነት ለመናገር እና ይህን ያህል ለማለት በጣም ያስቸግረኛል።
ተመልካቾቻችን ሎሬት የሚለውን ስያሜም ደስታ ሀጎስ አግኝታለች። እንዴት ነው ሎሬት የሚለው ማዕረግ የሚሰጠው? ምን ለሰሩ ነው? አንቺስ በማግኘትሽ ምን ተሰማሽ?
እኔ ይህንን ማዕረግ አገኛለሁ ብዬ ለማዕረግም ሰርቼ አላቅም። ለራሴ ነው በአብዛኛው የምሰራው። ይህንን ተመልክተው መጀመሪያ ደብዳቤ ሲላክልኝ በጣም ደስ የሚለው ከሽልማቱም በላይ በሀገር ውስጥ እጅግ የተከበሩ መሆኑን ስላረጋገጥን ይላል። በዚህ ጊዜ ሽልማት እንሰጣለን፣ እንኳን ደስ አለዎት ሎሬት ሆነዋል የሚል ነው እና ለእኔ ትልቅ ትልቅ ነገር ነው። ምን ልበል፣ በቃ የልፋት ዋጋ ሰው በቀና ከሰራ መጨረሻው ጥሩ ይሆናል የሚል እምነት አለኝ። እንግዲህ ለብዙ ጊዜ ያጠኑት ነው ይመስለኛል እና ትልቅ ነገር ነው ለእኔ በጣም ካሳ ነው፣ የድካምም የጥረትም ካሳ ነው እላለሁ። ከእንግዲህ ወዲህ ያሉት ደግሞ እንግዲህ እያዩ ጉብዝናቸውን ይህንን እንዲያስከትሉ ወይም እንዲቀጥሉ ነው የምመኘው።
የስዕል ስራ በጾታ የተከፋፈለ ነገር አለው?
አንድ ሴት ሰዓሊ የምትሰራው አንድ የራሷ ክህሎት ነው፣ አንድ ወሳኝ ነገር። ተጨማሪው ደግሞ ልክ ደስታ ቅድም እንደተናገረችው ጥንካሬዋ ነው። ከዛ በተረፈ ግን የሚመጡት በማህበረሰቡ የሚመጡት አንዳንድ ተጽዕኖዎች ሊኖሩ ይችላሉ።
ተስፋ ለመቁረጥ ነው። በቃ አሁን ሰው አትችይም ስላለኝ አልችልም ማለት አይደለም። ሰው ተይ ስላለኝ እተዋለሁ ማለት አይደለም። በራሴ ወኔና በራስ መተማመኔ የማስበውን ነገር እስከማሳካ ድረስ እሄዳለሁ። ሰው ተይ ስላለኝ አልተውም ማለት ነው። አሁን ከሷም የተማርኩትም ነገር አንቺ ሴት ነሽ አትችይም ስላሏት አልቆመችም። ይኸው እዚህ ድረስ ደርሳለች። አሁን በደንብ ሁላችንም የምናውቃት ትልቅ ሰው ናት እሷ። ስለዚህ ከእሷ ትምህርት ወስደንም እኛም ከምናስበው ድረስ እስከምንደርስ ድረስ ማቆም የለብንም።
የምንሰራውን የስነ ጥበብ ስራ ሴትነታችንን ተጽዕኖ አድርጎብን እንደ ሴት አድርገን እንስራው ብለን አይደለም የምንሰራው። መስራት እንችላለን እስካለን ድረስ ከወንዱም የበላይ ሆነን ወይም ደግሞ ጠንካራ ሆነን መስራት እንችላለን። ልክ ደስታ አሁን እዚህ የደረሰችበት ደረጃ የደረሰችው በግሏም እንደገና በመንግስታዊ ተቋምም ስቱዲዮዋም ሁሉንም ያንን ሁሉ ነገር አልፋ ነው እዚህ ጋር የደረሰችው እና ከወንዶቹ እኩል መስራት እንደምትችል ነው ያሳየችው፣ ጥንካሬዋን ነው። እና በስራም ደግሞ ብዙ ተጽዕኖ የፈጠረቻቸው ብዙ ተጽዕኖ ፈጣሪ ሆናለች ለሴቶቻችን ማለት ነው ከኔ ጀምሮ። እና እንደሷ strong ሆነን መስራት እንችላለን። የምንመርጣቸው ገጸ ባህሪዎች አንዳንድ ጊዜ የገበያ scene ም ቢሆን አሁን ነጋዴ ቢሆን የምንሰራው ሴት የሰራችው ወይም ወንድ የሰራው ብለን ማለት የምንችል አይመስለኝም። እንደ ወንድ ሆና መስራት ትችላለች ሴትም። የኔን አሁን የስነ ጥበብ ስራ እንትን ብልሽ በማወጣበት ሰዓት ራሱ የሴት ስራ ነው ብሎ አንድም ቀን አንድም ሰው ብሎኝ አያውቅም።
ምክንያቱም በቀለም ከበሰልሽ፣ በድርሰት ከበሰልሽ ወደ ወንዱ ነው፣ በቃ ጠንካራ የሚባለውን ነገር ወደ ወንዱ ነው ሁል ጊዜ የሚመደበው። ግን ሴትም ግን እችላለሁ ይሄን ብላ እዛ ደረጃ መስራት ትችላለች።
አንድ ሰው ለሚፈልገው ነገር ማለት እምቢ ማለት እንዳለበት ነው understand ያደረኩት። እንዴት ብትኝ እምቢን በጥሩ ሁኔታ ማለት ነው። ለምትፈልጊው ነገር እንቅፋት የሚፈጥሩብሽ ብዙ ነገሮች ካሉ እነሱን እምቢ አልፈልግም ብሎ ማስወገድ፣ መጀመሪያ ራሳችን ማዳመጥ እንዳለብን ይህንን ነው ከእሷ የህይወት ተሞክሮ የቀሰምኩት።
የተመቻቸ ነገር አለ ወይ በሚለው አለ ለማለት ይቸገራል። አይደለም ያኔ አሁን ላይ አለ ለማለት ያስቸግራል። ግን አለ ብሎ መተው ሳይሆን የራስ ጥረት ነው። ከምንም በላይ environment ኦች ላይመቻቹ ይችላሉ። ማለት አጠገብሽ ያለው ነገር ተስፋ የሚያስቆርጥ ምናምን ሆኖ ሳለ ግን እምነት በራስ ማለት የእውነት የያዝኩት ነገር አላማዬ ያደርሰኛል ወይ የሚለው የማንም ግፊት ሳይሆን የራስ ነው። ከዛ በተጓዳኝ ሰዎች ሊቀበሉም ላይቀበሉም ይችላሉ። ሁሌ መጠበቅ የለብንም፣ ማለት ይቀበሉኛል ብሎ መውጣት አይደለም፣ ግን እንዲቀበሉ ማድረግ ደግሞ የራስ ጥረት ይጠይቃል።
ልጅ መውለድ፣ ስዕል መሳል እንዴት ነው የሚገናኙት? ልጅ ማሳደግ፣ የትዳር ህይወትሽስ በዚህ ውስጥ ምን ይመስላል?
ብቸኛ አሳዳጊ ነበርኩ። ከባድ ነበር ለእኔ። የእህቴ ልጅ አለች፣ በቃ ወንድሜም ያው ሞተ፣ እናቴ ማረፈች ምናምና በጣም ከባድ ጊዜ ነው የነበረው። እንደዛም ሆኖ ሀዘኔንም ደስታዬንም የምወጣው ስቱዲዮ ውስጥ ነበር። ይህንን ትመለከት ነበር ፌቨን። ደሞዛችን በቃ ለትምህርት ቤት እከፍላለሁ፣ የሚቀረን ነገር ብዙም የለ። በቃ ቆጥረን ነው እናውቃታለን ምን ያህል እንደሆነች። እንደነገርኩሽ ቅድም አንድ የ group exhibition ተደርጎ አንድ ነገር እንኳ ቢገኝ ትልቅ እርዳታ ነው እና እምነት ነበረኝ። እግዚአብሔር መቼም በምንም አይነት ይሄ ፈተና የሚያልፍ ነው። ሁልጊዜ እንደሱ ነው የምለው። ምንም አይደለም ላለሁ። ስናደድ እንኳ ማታ ስቱዲዮ ነው የማድረው። መጥፎ ነገር ልሰራ እችላለሁ ነው። በዛን ጊዜ የስኳር ሰልፍ፣ የዳቦ እጥረት አለ ምናምን አለ እና ቤንዚን 18 ሊትር ብቻ ነው የሚፈቀድልሽ፣ ሌላ የለም በሳምንት እና ብዙ እጥረት አለና ያናድድሻል። ደግሞ እንደ ልብሽ የማትናገሪበት በህይወትሽ የሚመጣበት ጉዳይ ስለሆነ ስዕልሽም ሰርተሽ ኤግዚቢሽን ልታወጪ የፈለግሽውን የሰልፍ ለስኳር ሰልፍ ብለሽ አታወጪም። Any time ሊገሉሽም ይችላሉ። በግልጽ አነጋገር እኔ label እንድደረግም አልፈልግም ነበር። ስለዚህ የምናገረውም ከ canvas ኤ ጋር ነበር። ብሶቴንም ማወጣው እዛ ነበር። አወጣና ሰው እንዳየው ማጠፋበት ጊዜ ነበር። ግን ያናግረኛል፣ ያጫውተኛል እና ጓደኛዬም ሆኖ ነበር በእውነት አሁንም ነው። ይህንን ስለምታውቅ ፌበን እዚህ በመድረሴ በትዕግስት፣ እሷም ጎበዝ ናት በጣም በሁሉም ነገር እና ትዕግስት እንዴት ትልቅ ነገር እንደሆነ ቲቲኮ በጣም ታጋሽ ነሽ ትለኛለች። ያስተምርሻል ህይወት፣ ዝም ማለትም ያስተምርሻል አንዳንድ ጊዜ። እኔ እንኳ እንደ ልብ የምናገር ሰው ነኝ። አሁንም አስተካክዬ አይደለም የምናገረው፣ እንደመጣልኝ ነው የምናገረው። ግን ፈጣሪም ይጠብቃል ንጹሕ እስከሆነ ልብሽ ጥሩ እስከሆነ ድረስና አለፍ ነው። ቀላል አልነበረም ለማለት ነው።
እስቲ ያገኘሻቸው ሽልማቶች ምንድን ናቸው?
ከማስታውሳቸው የአክሱም አስመላሽ ሐውልት እንዲመለስ ብዙ ስሰራ ነበረ። በሱ ሽልማት ቤተ መንግስት የክብር ሽልማት አግኝቻለሁ። በደርግ ጊዜ እንኳ የቱሪዝም pavilion አንደኛ በመውጣቱ Gold Mercury ሽልማት አግኝቻለሁ። ከዛ የትግራይ ክልላዊ መንግስት በስነ ጥበባት አንደኛ ኢያሱ በርሄም ነበረበት፣ ሌሎችም ነበሩበት። የአንደኛውን ማዕረግ ተሰጥቶኛል። አማራ ክልል በ25ኛው የብአዴን በዓል ጊዜ የኔን ስዕሎች ወስደው ነበር። አዲስ ሙዚየም ሲከፈት ስላደረኩት አስተዋጽኦ ከፍተኛ የምስጋና ሰርቲፊኬቶች ተሰጥተውኛል። ኦሮሚያ ለምሳሌ ሆለታ የአትክልት ብዙ investors አሉ፣ አበባ የዘሩ እዛ ያበቀሉ ኤግዚቢሽን ነበር የአበባ። እኔ ደግሞ አበባ በጣም እወዳለሁ እና ኤግዚቢሽን ላይ ትንሽ ብዙም አልሰራሁም እውነት ለመናገር፣ ግን ከዛ ከሚያገኙት ገንዘብ የሆለታ ተማሪዎች ልጆች ውሃ የላቸውም። ስለዚህ እነዚህ ኢንቨስተሮች ውሃ ለእነዚህ ተማሪዎች ማድረግ አለባቸው ብለን ላደረግነው ለሰጠነው ሀሳብ ከንቲባው ሰርቲፊኬት ሰጥቶኛል። የሆለታ ደግሞ ተማሪዎች godmother አድርገውኛል። ሌላው የግሪክ ኦርቶዶክስ Church ፓትሪያርክ እና የመላ አፍሪካ ፓትሪያርክ ናቸው፣ ቴዎዶር ሰከንድ አንድ ስዕል በሎሬት ጥበበ ቤት ትልቅ ግብዣ ተደርጎ ስለእኔ ተነግሯቸው ስለነበረ አንድ ስዕል ወስደዋል። በጣም ቆንጆ ደብዳቤ ነው የተላከልኝ። ዝርዝር ሕይወቴን ጽፈው ራሳቸው ፈርመው በ island ኡ ያንቺ ስዕል ብቻ ነው ያለው ብለው ስለላኩልኝ ትልቅ ሽልማት አድርጌ ነው የምወስደው። ሌላው እንግዲህ በየጊዜው የተሰጡኝ ሽልማቶች አሉ። በውጭ ሀገርም የተሰጡኝ ሰርቲፊኬቶች አሉ እና በጣም ብዙ ናቸው። ሎሬትነቴ ደግሞ በ gold medal ነው የተሰጠኝ። Gold ሜዳሊያና ሰርቲፊኬት ነው የተሰጠኝ።
ሎሬት አርቲስት ደስታ ሀጎስ፣ ስዕልን ኑሮ ማድረግ ይቻላል? በስዕል መኖር ይቻላል? ስዕልና ደስታስ ምንና ምን ናቸው?
ስዕልና ደስታ አብረው የሚኖሩ ናቸው። አብረውም የኖሩ ናቸው። ያኖራል ወይ ያልሽው፣ እኔ ጥንቱ ያኖረኛል አያኖረኝም እንደነገርኳችሁ ብዬ ሳይሆን ከምወደው ጋር በቃ አላማ ደስ ብሎኝ የሚያኖር ከሆነ ያኖረኛል፣ ማያኖር ከሆነ at least ደስ ብሎኝ ይኖራል፣ ከእሱ ጋር እኖራለሁ። አያኖርም የሚልም አወጣዋለሁ። ለምን አያኖርም ብሎም ሰው ሊጠይቅ ይችላል። ይህም አንድ ትምህርት ነው ብዬ ነው የኖርኩት። ግን አኖረኝ።
በደምሽ ሁሉ ስለሻል የሚባል ነገር ሰምቻለሁ እና እስኪ በደምሽ ለምን ሳልሽ? ምን ነበር ያንን ስዕል እንድትስይ ያነሳሳሽ? የሳልሽው ስዕል ራሱ ምንድን ነው?
ቆንጂት የአሉላ ፓንክረስት ባለቤት ራሷ በጣም ጎበዝ ናት። ምንድነው ያደረገችው? እላይ ጋለሪ ያላት ፈረንሳይ ለጋሲዮን እና ወንዶች ብቻ ነበሩ ሊካፈሉ የነበረ። ይሄ crucifixion የስቅለት ነበርና የስቅለት ጊዜ ነው፣ ወደ ፋሲካ ጊዜ ነው እንትኑና ኤግዚቢሽን ማድረግ ፈለገች የስቅለት ብቻ። በኋላ ደወለችልኝ። ደወለችና በቃ መካፈል አለብሽ አለችኝ። የለኝም፣ አንድ ሁለት ሶስት ስዕሎች ነበሩ፣ የሉም። የ crucifixion በየአይነቱ በውሃ ቀለም የሰራኋቸው ነበሩ እና አይ አልችልም አልደርስም ነው ያልኳት። ግን insist ስላደረገች መኖር አለብሽ ስላለችኝ እሺ ብዬ እንግዲህ ጀመርኩ። አንድ ውሃ ቀለም ናት እና ስሰራ አደርኩኝ። በነገታውም ሰራ። ከዛ በኋላ አንደኛ ነገር አንድ እምነት አለኝ። እግዚአብሔር ወይም ፈጣሪ ወይም የፈጠረን አምላክ በየቋንቋችን የምንለምነው ከሆነ ኢትዮጵያዊ መሆን ይችላል። ክርስቶስ ማለት ነው የተሰቀለው ጌታ። ስለዚህ ምንድን ነው ያደረኩት? ኢትዮጵያዊ ነው የተሰቀለው። ከታች የሚያዝኑት ማርያም ፈረንጅ ሳትሆን ሀበሾች ደረት ሲመቱ የድሮ አይነት ናቸው። እና ሳየው ግን ደሙ ደም አልመስል ሲለኝ ብዙ አይደለም በእውነት ለመናገር መናገርም አልነበረብን ይሄ ነገር። ብዙ ሞከርኩኝ አላስደሰተኝም። እና እኔ ለራሴ ፈሪ ነኝ፣ ግን እስቲ ቆይ ልሞክር ብዬ ነበረ። ትንሽ ጣቴን ወግቼ ደም ጠብ አረኩበት እና እንዲወጣ አልፈለኩም ነበረ እና ተነገረ ግን እሱ ነገርና መቼም ይኸው ነው ታሪኩ።
ወደ አቶ ስዩም ልምጣና ተሞክሯቸውን እንዲለዋወጡ ለማድረግ ምንድን ነው እየሰራ ያለው ማህበሩ?
መጀመሪያ ማህበሩም የተቋቋመበት የሰዓሊው መብት ማስከበር ስለሆነ የመጀመሪያዎቹን ቀዳሚዎቹን ለዚህ ስነ ጥበብ ፈርቀዳጆች ያው ምቹ ባልሆነበት ጊዜ ማለት ነው challenge ነበረው እና እነዚህን ሁሉ ተቋቁመው ያለፉትን ሰዎች እንደ ማህበር በተለይ የፓናል ውይይትና እውቅና የመስጠት ስራና እዛ ጋር ስትሰሚ ከነሱ የምትሰሚው ነገር እነሱን ደግሞ ለማክበር የምትጥሪው ነገር ለሌሎቹ encouraging።
ሎሬት አርቲስት ደስታ ሀጎስ፣ ይህንን ተሞክሮሽን ለሌሎችም በማስተማርና በማስተላለፍ ስራ ላይ እንደምትጠመጂ እርግጠኛ ነኝ። ከመንግስትስ መንግስታዊ ካልሆኑም ከማህበረሰቡም ምን እንጠብቅ?
ሴቶችም በስዕል ብቻ አይደለም፣ ምንም ነገር ውስጣቸው አለ ብለው ያሰቡት ነገር ቢኖር ሊያወጡት ይገባል፣ ሊጠነክሩ ይገባል።
መሆን አለበት ብዬ የማስበው ከህፃናት መዋያ ከስር መሰረቱን መጣል መቻል አለብን።
የተከበራችሁ ተመልካቾቻችን፣ የድርብ ጀግና ፕሮግራማችን ይህንን ይመስል ነበር። ሎሬት አርቲስት ደስታ ሀጎስን ከልብ ከልብ እናመሰግናለን። ሌሎችም እሷ ደረጃ እንደሚደርሱ ተስፋ እናደርጋለን። የዛሬው ፕሮግራማችን እዚህ ላይ አብቅቷል። ሳምንት በሌሎች ፕሮግራሞች እንገናኛለን። ሰላም።